ዩቲዩብ ላይ ቪዲዮአችሁን አይቼ ነው ብለው ማታ ልተኛ ስል ቪዲዮአችሁን አይቼ አለቀስኩ አሉኝ። በጣም የሚነካ ነው። ትልቅ ሰው ናቸው። በጣም ትልቅ ስልጣን ላይ ያሉ ትልቅ ሰው ናቸው።
እዮሃ ሚዲያ ላይ ከተላለፈ በኋላ ሰው በጣም ደንግጦ ማመን እስከሚያቅተው ድረስ
ደውለው ምንም እንደማልሆን በእርግጠኝነት በቃ አንቺ እርግጠኛ እንኳን ባትሆኚ እኔ በጣም እርግጠኛ ነኝ ምንም እንደማትሆኚ የሚለኝ በጣም ብዙ ሰው ነው።
በጣም ልቤን ስለነካኝ ማለት ነው። አንድ ሰው ነው ደውሎልኝ እኔ ምንም የማደርግልህ ነገር የለም፣ በገንዘብ ምንም መርዳት አልችልም፣ ግን
ካሰብኩት በላይ በጣም በጣም ፍቅር ስላገኘው ነውና እንደዚህ ይሆናል ብዬ በፍጹም አልጠበቅኩም። እንደዚህ ይሆኑልኛል ብዬ
እና ይህንን እንባ እግዚአብሔር በከንቱ ቸል እንደማይለውና ሚስቴን አድኖልኝ እንደገና እንደ አዲስ እንደሚሰጠኝ እርግጠኛ ነኝ።
የኢትዮጵያ ሕዝብ ያው ፍሬው አፍርቷል፣ እንባዬን አብሷል፣ ልጄን ደግሞ ወልዶ ሰጥቶኛል ብዬ ነው የማስበው።
ብዙ እማላቃቸው አይተውኝ የማያውቁ ከዚህ በፊት ማለት ነው እና ለኔ እስራኤል ሀገር፣ አሜሪካን ሀገር፣ ፈረንሳይ በቃ ኤምባሲም ያለውን ነገር ሁሉ እኔ process አደርጋለሁ። እንደዚህ እንደዚህ ሆኜ እዚህ ይዛት ብትመጣ እንደዚህ ብታረግ
እና አንድ ልጅ እናቴ ናት የነገረችኝ እና እኔ አቅም የለኝም ግን በጣም ልረዳት እፈልጋለሁ። ያለኝ ብር 30 ብር ነው፣ ግን ልሰጣት የምፈልገው 50 ብር ነው። ግን 30 ብሩ ልኬዋለሁ።
ደወለ። Hello አልኩት። Hello ሲል mother አለኝ። አይ mother ነው? አዎ mother ነው። Mother እኔ ስራዬ ሊስትሮ ነው አለኝ። ለእናንተ ግን ልሰጣችሁ የፈለግኩት 50 ብር ነው። ግን ዛሬ ስሰራ የዋልኩት ከምሳና ከቤት ኪራይ የተረፈኝ 30 ብር ነው። ዛሬ 30 ብር ላስገባላትና ነገ ደግሞ 20 ብር እጨምርላታለሁ። በቃ እውነት የሆነ ውስጥህን እንዴት ብዬ ልንገርህ ማለት ነው። መልሰው ነገር አልለው አግኝቻለሁ ነገር ማልለው ነገር አለ አይደለ? ውስጤ እሺ አባዬ እሺ የኔ ጌታ ይበቃል 30 ብሩ ስለው አይ 20 ብሩን ነገ እከታለሁ።
አንዳንዴ ነገሮችን ሁኔታዎችን ስናይ የምንዋደድ እስከማይመስል ድረስ ነገሮች ይሆናሉ። ግን still ግን የኢትዮጵያ ሕዝብ በጣም ይዋደዳል። በጣም ነው።
ግማሾቹ ገና hello ባልኳቸው ሰዓት ኡፍ እኔ ልርገፍልሽ የሚል አለ፣ እኔ ልጨማደድልሽ፣ እኔ በቃ እንዴት ብዬ ልንገርህ።
መጀመሪያ መዳን የምፈልገው ለልጄ ነበረ። በቃ መኖር የምፈልገው ለልጄ ነበር። ግን ይሄን ሁሉ ሕዝብ እንደተጨነቀልኝ ሳስብ ግን
የማያውቃት ኢትዮጵያዊ ይሄንን ያህል ውስጡ ተረብሾ እንደዚህ አይነት ነገር ያፈልቃል ብለህ እስከማትገምተው ድረስ እኔ የሰጡኝ ገንዘባቸውን ብቻ ሳይሆን እንባቸውንም ልባቸውንም ፍቅራቸውንም ነው የሰጡኝ። የመንግስት ሰራተኛ ነኝ፣ የሰው ቤት ሰራተኛ ነኝ፣ ቀን ሰራተኛ ነኝ። ግን ላይጠቅምሽ ይችላል፣ ብሩ ትንሽ ነው፣ ግን ደስ እንዲለኝ ነው የምሰጥሽ።
የኢትዮጵያን ሕዝብ ፍቅር ምንም ልገልጸው የምችለው አይነት አይደለም።
በማህፀን በር ካንሰር ህመም ምክንያት ከዚህ በፊት በተለያዩ ማህበራዊ ድረገጾች እጅግ መነጋገሪያ ሆና የሰነበተችው ሳምራዊት እንግዲህ እኛም ከቤታቸው ተገኝተን ጉዳዩን ወደ እናንተ ወደ ተመልካቾቻችን ማድረሳችን የሚታወስ ነው። በርካታ ኢትዮጵያውያንና ኤርትራውያንም ድጋፋቸውን አድርገው ዛሬ አንድ ታላቅ የምስራች ይዘን መተናል ወደ እናንተ ወደ ተመልካቾቻችን ከሳምራዊት ጋር በተገናኘ ማለት ነው። እንግዲህ ጉዳዩ ምንድን ነው፣ ታላቁ ዜና ምን ይሆን የሚለውን አብረን ከቤተሰቦቿ ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። ጌታቸው በላይ ነኝ። ከኛ ጋር ቆይታችሁን ታደርጉ ዘንድ እንጋብዛለን። አብራችሁን ሁኑ። ታዲያ ሳምራዊትና ሚኪያስ እንዴት ናቸው?
ሰላም
ሰላም ነው ወይ? በድጋሚ ተገናኘን። አዎ ዛሬ ደስ የሚያሰኝ ዜና ይዘን የመጣ ነው። እንግዲህ ያገናኘን ትልቅ ዜና ነው። ወደ እሱ ወደ ደስታችን ከመሄዳችን በፊት ግን እንደው ያው ከዚህ በፊትም በእኛ ሚዲያ በኩል በእዮሃ ሚዲያ ቀርባችሁ ያለውን ሁኔታ አውርተን ነበርና የተመልካቹም ምላሽ ምን ይመስል እንደነበረ እንመለከታለን።
በመጀመሪያ እግዚአብሔር ፈቅዶ ዛሬ ወደ ህንድ ይዣት ልሄድ ነው። ደስ ብሎኛል። ይህ ሊሆን የቻለው ከእግዚአብሔር ቀጥሎ የኢትዮጵያ ሕዝብ የኤርትራንም ሕዝብ ጨምሮ ባደረገው ርብርብ ነው እና ደስ ብሎኛል በጣም። ምላሹን በተመለከተ ምንም የኢትዮጵያን ሕዝብ ፍቅር ምንም ልገልጸው የምችለው አይነት አይደለም። አንዳንዴ እንባችን ሁሉ ሊመጣም ሁሉ ይፈልግ ነበረ ከአንዳንድ ሰዎች የምናገኛቸው ምላሾች። እና መላው የኢትዮጵያ ሕዝብ በአጠቃላይ የኤርትራንም ሕዝብ ጨምሮ ኤርትራውያኖችም ይደውሉልን ነበር።
ብዙ ጊዜ እኛም ሌሎች ሰዎች ጋር በእንዲህ አይነት መንገድ ስንገናኝ በጣም በርካታ ኤርትራውያን ናቸው ተሳትፎ የሚያደርጉት።
እውነት ነው። አንድ መሆናችንን ያየሁበት አጋጣሚ ነበርና እጅግ በጣም ብዙ ፍቅር ነው የተቀበልነው፣ እጅግ በጣም ብዙ። እና የኢትዮጵያ ሕዝብ በጣም የሚገርም ሕዝብ ነው። አዛኝ ነው፣ ደግ ነው፣ ቸር ነው እውነት ለመናገር። እና ከጠበቅነው በላይ መግለጽ ከምንችለው በላይ ነበረ ሲሰጠን የነበረው ፍቅር። እና በውጭ ሀገር ያላችሁ specially በጣም ብዙ ምላሽ ነበረ እየሰጣችሁን፣ እየደወላችሁ ያጽናናችሁን፣ አይዟችሁ፣ ከጎናችሁ ነን፣ ምንም ችግር የለም፣ ትድናለች። በሚያስፈልግ ነገር ደግሞ በብዙ ነገር በገንዘብም ከዛም አልፎ በሀሳብም እዛው ሀገር ያሉትንም ሆስፒታሎች እስከ ማናገር ሕክምና ለኛ እስከ ማመቻቸት ድረስ የሄዳችሁ ብዙ ኢትዮጵያኖች አላችሁ። በጣም ነው የማመሰግነው። ጓደኞቼ፣ አብረን የተማርን ዘመዶቼ፣ ቤተሰቦቼ፣ በውጭም በሀገር ውስጥ ያላችሁ ሁላችሁም አብሮነታችሁን አሳይታችሁኛል እና እጅግ በጣም አመሰግናለሁ። እጅግ በጣም ማለት ነው ከምለው በላይ።
ብዙዎችን ስልኮች የሚያስተናግዱት እናቴና እሱ ናቸው። ግን እኔንም በጣም ማናገር ፈልገው ካላገናኛችሁን ብለው እኔን የሚያናግሩ አሉ። እና በጣም በጣም ነው ተስፋ የሚሰጡኝ ደውለው ምንም እንደማልሆን በእርግጠኝነት በቃ አንቺ እርግጠኛ እንኳን ባትሆኚ እኔ በጣም እርግጠኛ ነኝ ምንም እንደማትሆኚ የሚለኝ በጣም ብዙ ሰው ነው እና በጣም ነው ተስፋ የሞሉኝ ሁሉም ማለት በውጪም ያሉትም በሀገር ውስጥም። መንገድ ላይ አጋጣሚ ወደ ቦሌ ኤርላይንስ አካባቢ ጉዳይ ነበረን የምንሄድበትና እዛ ጋር ራሱ አንድ ልጅ አጋጣሚ አግኝቻት ሩጣ መጣ እጄን ይዛኝ መቼም ነው ማረሳት ያለችኝን ነገር እና አንቺ እርግጠኛ እንኳን ባትሆኚ እኔ እንደምድኝ እርግጠኛ ነኝ፣ ይሄን ላጽናናሽ አይደለም የምልሽ በጣም እውነቴን ነው ብላ አይኔን እያየሽኝ አናግሪኝ ያለች ልጅ ነበረችና በጣም በጣም ነው የሚያጽናኑኝ። በጣም እንድጠነክር ይመክሩኛል፣ ይጸልዩልኛል፣ እየደወሉ ያበረቱኛል። በጣም ብዙ ተስፋ ሞልተውኛል እና በጣም ነው የማመሰግነው እንደዛ ላደረጉልኝ ለሁሉም ማለት ነው።
አዎ በእውነት ይኸው ሚዲያ ላይ ከተላለፈ በኋላ ሰው በጣም ደንግጦ ማመን እስከሚያቅተው ድረስ ነው የሆነበትና ናቸው ወይ የሚልም ነገር ነበረባቸው ውስጣቸው። ግማሾቹ አይደሉም ብለው እስከ መጠራጠር ድረስ ማለት ነው የደረሱበት ፕሮግራም ነው።
ከዚህ በፊት እናንተን
እኛን የሚያውቁን እሷንም የሚያውቁ እኔንም የሚያውቁ አይደለችም፣ ሳምራዊትም አይደለችም፣ ገነትም አይደለችም፣ ሌላ ሰዎች ሊሆን ይችላሉ ብለው እንደገና ጎረቤት ደውለው ሰዎችን ጠይቀው የተረዱ ሰዎች አሉ። አንዳንዶቹ ደግሞ አውቀናቸዋል፣ ራሳቸው ናቸው፣ ሳምሪ ስለተላጨች ነው ጸጉሯን፣ ገኒ አንገቷን ስለደፋች ነው እንጂ ራሳቸው ናቸው ብለው የሚያውቀውም የተናገሩ አሉ። ብቻ እንዴት ብዬ ልንገረ በጣም ከባድ ነበረ እና የሚሰጡ የደውለውም ሲያነጋግሩኝ በቃ ሲቃ በተናነቀው ድምጽ የኔ ሲቃ አልቆ እነሱን የማጽናናበት ሁኔታ ሁሉ ነበር እና በጣም ነበረ የሚገርምህ።
በተለይ ደግሞ ሳምሪን የሚያውቁሽ አሁን መታመምሽን ምናልባት ያልሰሙ ሊኖሩ ይችላሉ። ከዛ ግን የተለያዩ ሚዲያዎች ላይ ሲለቀቅ እኛም ሚዲያም ላይ ሲታይ ጉዳዩን አይተው አንቺን ያወሩሽ ሰዎች አሉ፣ ጓደኞችሽ፣ አብሮ አደጎች።
አብዛኞቹ ወደ ቤት ነው የመጡት። ወደ ቤቴ፣ ቤቴንም ስለሚያውቁ የቤት ስልክ የቤተሰቦቼን ስልክ አፈላልገው ምናምን ቤቴ መጥተው ነው ያገኙኝ እና በጣም ተደናግጠው በጣም አዝነው ብዙ አሉ እንደዛ የመጡ። ከባድ ነው ለእነሱ እንደዛ መስማት። ያው ድሮ እንተዋወቃለን፣ ግን በተለያየ ምክንያት ያው ትራራቃለህ፣ የሆነ ያህል ጊዜ አብረህ ትሆንና ከዛ ደግሞ ትራራቃለህ። ግን still ወዳጅነቱ ስለሚኖር እንደዛ አጋጣሚውን እንደዚህ እንደሆንኩ ሲሰሙ በጣም አዝነው መጥተው አብሮነታቸውን አይዞሽ እያሉኝ እያበረቱኝ ብዙዎች ሄደዋል። አብሮ አደጎቼ፣ የሰፈሬ ልጆችም በጣም የኛ የምንኖርበት አካባቢ ካታንጋ ይባላል። ቀበሌው 20 ነው የሚባለው እና በቀበሌ ደረጃ ሙሉ ቀበሌው even ዛሬ ኳስ ሁሉ በእኔ ስም ኳስ እያዘጋጁ banner እንትን ብለው እኔን ለመርዳት ገቢ ለማሰባሰቢያም እኔን support ለማድረግ ሰው በቻለው እንዲረዳኝና እንትን ለማለት ለማስታወቅ በቻሉት አቅም still አሁን ድረስ እየተሯሯጡ ነው። እኔን ለመሸኘት ብዙ እየተሯሯጡ ነው። ግቢ ዩኒቨርሲቲ የምማርበት ያሉ ጓደኞቼም ደግሞ የመጀመሪያውን እርዳታ ከነሱ ነው ያገኘነው። የመጀመሪያውን እርዳታ እነሱ ናቸው የሰበሰቡልኝ። ከዛ በኋላ ሚዲያ ላይ እንዲወጣ ሁሉ የጎተጎቱን እነሱ ናቸው። ለምን አይወጣም ብለው ማለት ነው። ምክንያቱም የተሰበሰበው ብር በእነሱ በጣም ጥሩ ቢሆንም በቂ አልነበረም እና እንዲወጣ ይፈልጉ ነበረ። በእነሱ ምክንያት ነው ወደ ኢትዮጵያ ሕዝብ ነገሩም ሊወጣ የቻለው እና እዚህን ያህል በብዙ ሕዝብ እንድረዳና በብዙ ሕዝብ መጽናናትን፣ ድጋፍን፣ አብሮነትን እንዳገኝ ያደረጉኝ እነሱ ናቸውና በጣም ነው የማመሰግናቸው ላቀረቡልኝ ጥያቄና እግዚአብሔር
የተቀበልነው ፍቅር እጅግ በጣም ብዙ ነው። ቅድም የጠየከኝ ላይ አንድ ነገር መናገር ፈልጌ ነውና በጣም ልቤን ስለነካኝ ማለት ነው። አንድ ሰው ነው ደውሎልኝ እኔ ምንም የማደርግልህ ነገር የለም፣ በገንዘብ ምንም መርዳት አልችልም፣ ግን ጉልበት አለኝ፣ ጥራኝና በጉልበቴ ሄጄ ዞሬ ገንዘብ ላንተ መሰብሰብ ካለብኝ መለመን ካለብኝ በጉልበቴ ላርግልህ ብሎ ያለ አለ እና በጣም ልብ የሚነካ ነው። እውነት ለመናገር ማለት የዚህን ያህል ነው ወይ የምንዋደደው የምንተሳሰበው? አያውቁንም። እኛ ማለት አንድ ተራ ዜጋዎች ነን፣ አንታወቅም። ከዚህ በፊት ማንም የሚያቀን የለም። በሆነ ነገር እንኳን የምንታወቅ ሰዎች አይደለንም እና ለእኛ እንደዚህ አይነት ፍቅር መስጠቱ በጣም እጅግ በጣም ልብ የሚነካ ነው። እኔ እንጃ ከአቅሜ በላይ ነው። እውነቴን ነው የምልህ፣ ከአቅሜ በላይ ነው። ማልቀስ አልችልም ሰው ፊት። እኔ የማለቅሰው ጌታዬ ጋር ብቻ ነው። ማልቀስ አልችልም። ባለፈውም አላለቀስኩም፣ አሁንም አላለቅስም። የማለቅሰው ለአንድ እግዚአብሔር ብቻ ነው እንጂ የሚያስለቅስ ነው እውነት ለመናገር ያለው ነገር እና ሙስሊሙም ክርስቲያኑም ሁሉም በጸሎት ከኛ ጋር ነበረ፣ ሲጸልዩልን ነበረ እና የዚህን ሁሉ ሰው እንባና ጸሎት ደግሞ እግዚአብሔር በከንቱ ቸል እንደማይለው እርግጠኛ ነኝ እና ሰው ሲያዝን እግዚአብሔር ያዝናል አምናለሁኝ በዛ እና በጣም ብዙ ሰው ነው ያዘነልን። ብዙ ሰው ወደ እግዚአብሔር ወደ ፈጣሪ አልቅሶልናል እና ይህንን እንባ እግዚአብሔር በከንቱ ቸል እንደማይለውና ሚስቴን አድኖልኝ እንደገና እንደ አዲስ እንደሚሰጠኝ እርግጠኛ ነኝ እና የኢትዮጵያ ሕዝብ በጣም አመሰግናለሁ። እጅግ በጣም ስላሳያችሁን ፍቅር እጅግ በጣም።
ዛሬ ሳምራዊት 4 ሰዓት ላይ ወደ ህንድ ትሄዳለች። Checking 2 ሰዓት ነው የሚሆነው እና የኢትዮጵያ ሕዝብ ያው ፍሬው አፍርቷል፣ እምባዬን አብሷል፣ ልጄን ደግሞ ወልዶ ሰጥቶኛል ብዬ ነው የማስበው ከመድኃኔዓለም በታች ማለት ነው። እና የኢትዮጵያ ሕዝብ ምን ብዬ ልግለጽልህ፣ ምን ብዬ ልንገርህ? የሰጠኝ ፍቅር፣ የሰጠኝ አክብሮት፣ የሰጠኝ ሞገስ በእግዚአብሔር ፊት ብቻ ነው እኔ የምነግርህ። ያለውን ነገር በቃ ቃላት ያጥረኛል ለመናገር ማለት ነው።
አብረን ያደግን ሁላችሁም ደውለውልኝ አለን አይዞን ያደረጉልኝም ነገር አለ፣ በሀሳብም የረዱኝ ነገር አለ፣ በገንዘብም ረድተውኛል፣ ለወደፊትም ተስፋ ሰጥተውኛል። ውጭ ሀገር ያሉት መድኃኒት ቢያስፈልግ እንዲህ ቢያደርግ እርዳታቸው እዛ ባሉበት ሀገር ሆነው እዛው ያሉበትን ሀገር ሆስፒታል document ኣችንን ይዘው ሄደው እዛ ተመላልሰው ጠይቀው process አድርገው እኛን ወደዛ መተን እንድንታከም እስከ መርዳት ድረስ ነው ልባቸው ማለት ነው። እና ይሄ ቀላል ነገር አይደለም። ገንዘብ ዝም ብሎም ሰጥቶም መቀመጥም አይደለም። እና ሲያረጉልን የነበረው ነገር የዚህን ያክል ይሄ አንድ ሰው ብቻ አይደለም፣ ብዙ ሰው ከጓደኞቼ ጀምሮ ብዙ እማላቃቸው አይተውኝ የማያውቁ ከዚህ በፊት ማለት ነው። እና ለኔ እስራኤል ሀገር፣ አሜሪካን ሀገር፣ ፈረንሳይ በቃ ኤምባሲም ያለውን ነገር ሁሉ እኔ process አደርጋለሁ። እንደዚህ እንደዚህ ሆኜ እዚህ ይዛት ብትመጣ እንደዚህ ብታረግ እዚህ የተሻለ ነገር አለ በሚል እንደዚህ አይነት ከገንዘብም አልፎ ራሳቸውን እስከ መስጠት ጊዜያቸውን እስከ መስጠት ድረስ ነው። እና እኔ እንጃ እድለኞች ነን መሰለኝ አላቅም። በዚህ ደረጃ እንደዚህ ሰው ምላሽ ይሰጠናል ብዬ አላሰብኩም። ህንድ እንኳን የሆነ ነገር ቢባል ወይ የሆነ ነገር ሰርተው የሆነ ነገር እንኳን ቢያቅታቸውና ሌላም ደግሞ ሀገር አማራጭ ባገኝ የትም ሊሆን ይችላል፣ የትም የትም የምችለውን ድረስ ከማድረግ ወደኋላ አልልም። እና ከዚህ አንጻር የተለያዩ ሀገራትም ያሉ ዜጎቻችን ሊረዱኝ ዝግጁ የሆኑ አሉ እና እንደሚረዱኝም እርግጠኛ ነኝ። እሱን እግዚአብሔር ነው የሚያውቀው። አሁን ዛሬ ወደ ህንድ እንሄዳለን። ሰኞ ነው የምትጀምረው። Evaluation ነው የሚሆነው መጀመሪያ ላይ። ከዛ ያ ቢያንስ አንድ ሳምንት አካባቢ ድረስ ይፈጃል። ከዛ በኋላ ወደ treatment ወይም ወደ ውሳኔ የሚገቡት ከዛ በኋላ ነው ዶክተሮቹ። እና በእርግጥ ህንድም ጥሩ ዶክተሮች ናቸው። ጥሩ ሆስፒታል ነው ሆስፒታሉ ይረዳታል ብዬ አስባለሁ። ግን እንደዚህ ያ እንኳን ባይሆን ብለው እንዳልኩ ቅድም ሌሎች ሀገራት ላይም ያነጋገሩኝ እንዳማራጭ ብዙ ቦታዎች አሉና ይህንን ሀሳብ የሰጣችሁኝን እጅግ በጣም አመሰግናለሁ።
እንዳማራጭ
የምትገልጽበት ቋንቋ፣ የምንናገርበት ቋንቋ ውስጣችን ያለውን ነገር አይገልጽም እና የምናገርበት ቋንቋ still ውስጥ ያለውን ነገር አይገልጽልኝም። ግን ከኢትዮጵያ ሕዝብ፣ ከጓደኞቼ፣ ከትምህርት ቤት ጓደኞቼ፣ ከሰፈር ጓደኞቼ በሙሉ ከኢትዮጵያ ሕዝብ ያገኘሁት ፍቅር በቃላት የማይገለጽ ነው። እንዲህ ልለው አልችልም እውነት ለመናገር። እና የሚያስለቅሰኝም ካሰብኩት በላይ በጣም በጣም ፍቅር ስላገኘው ነው። እና እንደዚህ ይሆናል ብዬ በፍጹም አልጠበቅኩም። እንደዚህ ይሆኑልኛል ብዬ። እና በጣም በጣም ነው ያበረታቱኝ። በጣም እና በጣም ነው የማመሰግናቸው። የአንዳንዱ ሰው even ሁኔታ በጣም ነው የሚያሳዝነው በጣም። እና አንድ ልጅ እናቴ ናት የነገረችኝ እና እኔ አቅም የለኝም ግን በጣም ልረዳት እፈልጋለሁ። ያለኝ ብር 30 ብር ነው፣ ግን ልሰጣት የምፈልገው 50 ብር ነው። ግን 30 ብሩ ልኬዋለሁ፣ የሚቀጥለውን 50 ብር ደግሞ ልክላታለሁ፣ በተረፈ ጸልይላታለሁ አለና ይሄኛው እንደ list ነው የምነግራችሁ። በጣም በጣም ነው የተባበሩኝ። በጣም ነው የማመሰግነው። ያገኘሁት ፍቅር በጣም ነው ልብ የሚሞላው። በቃ የዳንኩ በቃ ገና ከአሁኑ መዳን የጀመርኩ ያህል ስሜት ነው የተሰማኝና የሀገሬ ልጆች የሀገሬ ሕዝብ በጣም ነው የማመሰግነው። የኢትዮጵያን ሕዝብ እግዚአብሔር ይባርክልኝ። ባሰባችሁ ይልክ፣ በተጨነቃችሁ ይልክ ከዛ በላይ ጌታ ሁሉን የኢትዮጵያን ሕዝብ ይባርክልኝ። ክፉ አይንካው የኢትዮጵያን ሕዝብ። አንዳንዴ ነገሮችን ሁኔታዎችን ስናይ የምንዋደድ እስከማይመስል ድረስ ነገሮች ይሆናሉ። ግን still ግን የኢትዮጵያ ሕዝብ በጣም ይዋደዳል፣ በጣም ነው የሚተዛዘነው እና በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ ላደረጋችሁልኝ ነገር እና
ጌታም የእናንተን እንደዚህ መጨነቅ ለኔ የመዳን ጉጉታችሁን አይቶ ለእናንተም ልዳንላችሁ ደስ እንዲላቸው የኢትዮጵያ ሕዝብ ራሱና መጀመሪያ መዳን የምፈልገው ለልጄ ነበረ። በቃ መኖር የምፈልገው ለልጄ ነበር። ግን ይሄን ሁሉ ሕዝብ እንደተጨነቀልኝ ሳስብ ግን በቃ የመዳን ፍላጎቴ ለኢትዮጵያ ሕዝብ ሁሉ ሆኗልና በጣም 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 ነው የማመሰግነው። እግዚአብሔር ይባርክልኝ፣ ክፉ አይንካው የኢትዮጵያን ሕዝብ። ድኛለሁ ብዬ እናንተን ለማስደሰት እግዚአብሔር ያብቃኝ።
መልካም፣ እንግዲህ አንቺም ቤተሰቡ በአጠቃላይ ግን እንደው ምን ተሰማችሁ? የኢትዮጵያን ሕዝብ እንዲህ አይነት ድጋፍ፣ እንዲህ አይነት ፍቅር ስትመለከቱ፣ ከምንም በላይ ከገንዘብ በላይ ደግሞ አብሮነቱ ትልቅ ነውና እንደው አለሁ ሲላችሁ ምን ተሰማችሁ?
አለሁ በገንዘብ ብቻ አይደለም ያሉኝ፣ እንባቸውንም ጭምር ነው የሚሰጡኝ። ግማሾቹ ገና hello ባልኳቸው ሰዓት ኡፍ እኔ ልርገፍልሽ የሚል አለ፣ እኔ ልጨማደድልሽ፣ እኔ በቃ እንዴት ብዬ ልንገርህ፣ በቃ ቃላቶች በቃ እነሱ የሚናገሯቸው ከአንደበታቸው የሚመጣው ነገር እኔን ራሱ አስደንግጦኝ እነሱን ነው ለማበረታታት የምጥረውና በቃ የሚያሳዝን ነገር ነው። ኢትዮጵያ እውነት እንደዚህ ነን እንደ እኔ ስጋዎቼ እስከሚመስሉኝ ድረስ አብረውኝ ያለ ሰው፣ አብሮ ያደገ ሰው፣ ስለ እኔ ማንነት የሚያውቅ፣ አብሮ የኖረ ሰው፣ ስለ ልጄ አስተዳደግ፣ ስለ እኔ አኗኗር የሚያውቅ ሰው በቃ የዛን ያህል ስሜት ነው እንጂ የማያውቃት ኢትዮጵያዊ ይሄንን ያህል ውስጡ ተረብሾ እንደዚህ አይነት ነገር ያፈልቃል ብለህ እስከማትገምተው ድረስ እኔ የሰጡኝ ገንዘባቸውን ብቻ ሳይሆን እንባቸውንም ልባቸውንም ፍቅራቸውንም ነው የሰጡኝ። መግለጽ አልችልም። በቃ ከአቅሜ በላይ ነው። የኢትዮጵያ ሕዝብ ከአቅሜ በላይ ነው። ለኔ ከአቅሜ በላይ ነው።
አዎ፣ አንድ ልጅም እየነገሩኝ ነበር፣ እየነገርሽ ነበረ ቅድምም ቀረጻችንን ከመጀመሪያችን በፊት ሊስትሮ የሚሰራ ልጅ ያናገረች ነገር ነበር። ሳምራዊትም ጠቀስ እያደረገችው ነበር። እንዴት ነበር? ምንድን ነው ያለሽ ግን?
አዎ፣ ልጁ ሊስትሮ ነው የሚሰራው እና ሊስትሮ ነው የሚሰራው። ያው እኔ ስልክ እንደምታውቀው ከውጭም ከሀገር ውስጥም ስልክ አስተናግዳለሁ እና ጊዜ በጣም ስልክ በዝቶብኛልና ደወለ። Hello አልኩት። Hello ሲል mother አለኝ። አይ mother ነው? አዎ mother ነኝ። Mother እኔ ስራዬ ሊስትሮ ነው አለኝ። ለእናንተ ግን ልሰጣችሁ የፈለግኩት 50 ብር ነው። ግን ዛሬ ስሰራ የዋልኩት ከምሳና ከቤት ኪራይ የተረፈኝ 30 ብር ነው። ዛሬ 30 ብር ላስገባላትና ነገ ደግሞ 20 ብር እጨምርላታለሁ። በቃ እውነት የሆነ ውስጥህን እንዴት ብዬ ልንገርህ ማለት ነው። መልሰው ነገር አልለው፣ አግኝቻለሁ ነገር ማልለው ነገር አለ አይደለ? ውስጤ እሺ አባዬ፣ እሺ የኔ ጌታ ይበቃል 30 ብሩ ስለው አይ 20 ብሩን ነገ እከታለሁ።
አንዴ ቃል ገብቻለሁ።
አዎ፣ 20 ብሩን ነገ እከታለሁ እና እግዚአብሔር ይማርሎት ትድናለች። እሺ ደግሞ እየጸለይኩ ነው አለኝ። ይሄ በትንሹ ነው የምነግርህ የልጁ ሁኔታ ነው። ሌላ የመንግስት ሰራተኛ ነኝ፣ የሰው ቤት ሰራተኛ ነኝ፣ ቀን ሰራተኛ ነኝ። ግን ላይጠቅምሽ ይችላል፣ ብሩ ትንሽ ነው፣ ግን ደስ እንዲለኝ ነው የምሰጥሽ። ግማሾቹ ደግሞ እንዴት ብዬ ልንገርህ፣ በቃ ምን ምን እናድርግ፣ ገንዘብ የለንም፣ ግን እንምጣ፣ መገናኛ አካባቢ ሂደን እንቁምልሽ፣ እንለምንልሽ፣ እንዴት እናድርግ ብለው ይጠይቁኛል። አንዳንዶቹ በጸሎት እያሰብንሽ ነው፣ አይዞሽ አለን ከጎንሽ ነን ይሉኛል። አንዳንዶቹ ደግሞ ሙስሊሞቹ ዱዓ እንደሚያደርጉ ይነግሩኛል። ክርስቲያኖቹ በጸሎት እየተጉ እንደሆነ ይነግሩኛል። አንዳንዶቹ ደግሞ ሱባኤ ሁሉ እንደሚገቡልኝ ይነግሩኛል። እና አረ በስመ አብ ወወልድ፣ እኔ ምንም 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 እኔ አንድ ተራ ሰው ነኝ እኮ። ከምንም በላይ ፍቅራቸው አክሞናል። ልጄንም እኔንም አክሞኛል። በቃ እኔ ውስጤ እንቀጠቀጥ የነበረው ሴትዮ የሆነ ውስጤ የመበሸር በቃ ደህና የመሆን በቃ ልጄ ለካ ሁሉም እኔ ብቻ እግዚአብሔር ለምኜ አልቅሼ የሚምርልኝ እስከሚመስለኝ ድረስ ለካ ሕዝብም አብሮኝ እያለቀሰ ነው። የዚህን ሁሉ ጸሎት የዚህን ሁሉ እንባ ደግሞ እግዚአብሔር አያልፈውም። የቃል ኪዳኗ እናት እመቤቴ አታልፈውም በእርግጠኝነት ማለት ነው። ስለዚህ እጠብቃለሁ። የምሕረት እጁ ብቻ ይዘርጋልኝ እንጂ የምሕረት እጁ ፈጥኖ ይምጣልኝ እንጂ ልጄ በኢትዮጵያ ሕዝብ ድናልኝ እንደምትመጣ ይህንን ደግሞ ጊዜ አልፋ መታ ለተጨነቀላት ሰው ቃሏን የምትሰጥበት ጊዜ እንደሚሆን እርግጠኛ ነኝ።
በተለየ ማመስገን የምፈልገው የኖክ ዋና ስራ አስፈጻሚን ወይም CEO ን፣ እሳቸውን ይቅርታ ስማቸውን አልያዝኩትም፣ ስማቸውን ባለመያዝ ይቅርታ ጠይቃለሁ። ግን እሳቸውን እጅግ በጣም ላመሰግን እፈልጋለሁ ለሰጡኝ ፍቅርና እርዳታ፣ እንዲሁም አየር መንገድን የ plane ነጻ የ plane ትኬት ተባብሮናል። አየር መንገድንም በጣም አመሰግናለሁ። ይኸው ነው።
ግን የኢትዮጵያ አየር መንገድ እንዴት ሊተባበራችሁ ይቻላል?
የኢትዮጵያ አየር መንገድ ሊተባበረን የቻለው አሁን በጠራኋቸው በጠቀስኳቸው የኖክ ዋና ስራ አስፈጻሚ ሰው አማካኝነት ነው። I think ጓደኛ ናቸው፣ አብረው ነው የሚሰሩት ይመስለኛል። እና እሳቸው ናቸው በጣም የሚያሳዝን ታሪክ ነው ብለው አጠገቤ ነበር ደውለው የ airlines ዋና ስራ አስፈጻሚን ክቡር አቶ መስፍን ጣሰው እሳቸውን ሲያናግሩ የነበሩት አጠገቤና እሳቸውም እዛው ምላሽ ሰጥተውኝ አይዞ ብለውኝ ይህንን ነጻ የአየር ትኬት እንደሚያመቻቹልኝ ነግረውኝ በዚህ መልኩ ነው የሆነልንና እጅግ በጣም
እሳቸውስ ግን እንዴት አወቁ የኖክ ስራ አስኪያጁ?
እና የእናንተን ቪዲዮ አይተው ነው።
አዎ፣ ዩቲዩብ ላይ ቪዲዮአችሁን አይቼ ነው ብለው ማታ ልተኛ ስል ቪዲዮአችሁን አይቼ አለቀስኩ አሉኝ። በጣም የሚነካ ነው። ትልቅ ሰው ናቸው። በጣም ትልቅ ስልጣን ላይ ያሉ ትልቅ ሰው ናቸው እና ቪዲዮአችሁን አይቼ አለቀስኩ አሉኝ። በቃ ይሄ ለእኔ በጣም ትልቅ ነገር ነው ማለት የተሰማቸው ወይም የሰጡኝ ፍቅር ማለት ነው እና ተነክቻለሁ በጣም በሳቸው እንትን ያዩትም ከዚህ ከእናንተ ሚዲያ ነው፣ ሚዲያ ላይ ነው።
መልካም ነው። የኢትዮጵያ አየር መንገድም እንግዲህ እንዲህ አይነት የማህበራዊ ኃላፊነቶችን ለመወጣት ፈቃደኛ ሆኖ ይህን ትልቅ ጉዳይ ስላደረገም እኛም በእዮሃ ሚዲያ ስም በጣም እናመሰግናለን።
በጣም በቃ ላመሰግናቸው የምፈልጋቸው አሉ። Special ብዬ ከእንትኑ ልነጥላቸው አልፈልግም፣ ግን በብዙ ስለለፉ ለኔ ብለው የኢትዮጵያ ሕዝብም እንዲተባበረኝ የሮጡት እነሱ ስለሆኑ ነው እና credit ኡ ስለሚገባቸው ነው የምናገረው ይሄንና elementary ና እስከ ስምንተኛ ክፍል አብረን ተምረናል። ከዛ በኋላ ተለያይተን ግቢ ዩኒቨርሲቲ ነው አብረን የተገናኘ ነው እና ሀዊ ትባላለች። በጣም ጓደኛዬ ናት። በጣም የልብ ጓደኛ እና እርጉዝ ናት። የ9 ወር እርጉዝ ናት። የደረሰች ናት even እና ያለችበት ነገር ሳይዛት ነው ለእኔ በጣም እየተሯሯጠችልኝ ያለችው እና ሀዊም በጣም ነው ማመሰግነው። በጣም ጌታ እንዲገናኛትና በሰላም እንድትገላገልልኝ እፈልጋለሁ። በጣም ላመሰግናት እፈልጋለሁ። ሌሎች የትምህርት ቤት ጓደኞቼ ከሷ እኩል ከሷ ጋር አብረው የሰሩ አሉ። ሀይሌ የሚባል አንድ ጓደኛ አለኝ። ሰላም፣ ሸዊት፣ ሮቤል ደግሞ GoFundMe ውን በሱ account ነው እንትን ያለው አሜሪካ ያለው ጓደኛዬ ማለት ነው። እሱን ሮቤልም በጣም GoFundMe I think እኔ ብዙ አላውቀውም ነገሩ detail ግን በማስተባበር እና እንትን በማለት risk ም ያለው ነገር ነው።
በማስተባበር
ግን ያ ሁሉ ነገር እንትን ብሎ ስራውን ሁሉ እንትን እያለ ለእኔ በጣም እየተሯሯጠ ያለ ልጅ ነው ሮቤልም እና ሁሉም ያልጠቀስኳቸው እንደው ቢኖር እንዳትቀየሙኝ፣ በጣም ብዙ ስለሆነ የረዳኝ ሰው ብዙ ስለሆነ ማስታወስ ሁሉ እንትን ሊለኝ ይችላል። ግን ሁላችሁንም ባልጠቅሳችሁ እንዳትቀየሙኝ እባካችሁ። ግን እግዚአብሔር ያክብርልኝ የረዳችሁኝን ሁሉ ልቤ በጣም ነው የሚያመሰግናችሁ። ልቤ ይባርካችኋል በጣም በጣም እና እግዚአብሔር ያክብርልኝ ማለት እፈልጋለሁ። እነሱ
ለመላው የኢትዮጵያ ሕዝብ ኤርትራውያንን ጨምሮ እህቶቼ፣ ወንድሞቼ፣ እናት አባቴ ሊሆኑ የሚችሉ ሰዎች በሙሉ ስለሰጠኝ ፍቅር፣ ለልጄ ከሚያደርጉት ጸሎት፣ ክርስቲያኑ ከጸሎቱ ሙስሊሙ ከዱዓው ጀምሮ ላደረጉልኝ፣ ገንዘባቸውን ሳይሰስቱ ለሰጡኝ፣ እንባቸውን ሳይሰስቱ ላረገፉልኝ፣ የአንጀታቸውን መንቀጥቀጥ መግለጽ በማይችሉት አንደበት ላስረዱኝ ወገኖቼ ሁሉ ምን ብዬ ልንገርህ? በቃ እንዴት ወዳችኋለሁ ብቻ እንዳልላቸው ቃላት አይገልጽልኝም። ከዛ በላይ ናቸው። በቃ ለእኔ ምንም ብዬ የምገልጻቸው ነገር የለኝም። እግዚአብሔር ብቻ ውለታውን ይክፈልልኝ።
እግዚአብሔር መድኃኔዓለም እሱ ውለታቸውን ይክፈልልኝ። እኔ አቅሙ የለኝም፣ እሱ ይክፈልልኝ።
መልካም ሳምሪ፣ እስኪ አሁን በምን አይነት ሁኔታ ላይ ነው ያለሽው? የጤናሽ ሁኔታ በቀደም ያው ከተገናኘን በኋላ ስላልጠየቅኩሽም እንዴት ነው ያለው ነገር?
ያው ባለፈው እንዳለሁት ነው ያለሁት። ያው የተለየ ያገኘሁት treatment ስለሌለ አሁን እንትን ነው ያለሁት። ማደንዘዣ አለ የምወስደው ማስታገሻ። በጣም ያው ከጀርባዬ አካባቢና ከፊት ለፊትም ከባድ ህመም አለኝ እና ያን በማስታገሻ ነው ያለሁት። እሱን ማስታገሻ እየወሰድኩኝ ነው ያለሁት እና ያው treatment ኡን ሳገኝ እንግዲህ የተሻለ ነገር የተሻለ relief እንደማገኝ ተስፋ አደርጋለሁ። አሁን ለጊዜው ግን ያው አለሁ እንዳለሁ።
ዛሬ ቀኑ ሐምሌ 30 2014 ዓመተ ምህረት ነው። ቅዳሜ ቀን ጉዟችን የሚሆነው 4 ሰዓት ከ50 ነው plane ኑ የሚነሳበት ሰዓት።
ምሽት ላይ
Check-in ኣችን ወይም ወደ ኤርፖርት የምንገባበት ሰዓት ደግሞ 2 ሰዓት ነው።
እዛ አሁን የሚቀበላችሁ አለ? እንዴት ነው የሚሆነው እዛ ስትደርሱ?
አዎ፣ አንድ ህንዳዊ አለ። በቤተሰብ በኩል በአጎቴ በኩል የአጎቴ የስራ ባልደረባ ነው። ደርመራጃን ይባላል። በጣም ቅርብ ጓደኛው ነው እና እሱ ቃል ገብቶልናል። Even እሱን ራሱ በጣም ማመስገን ፈልጋለሁ። I know አማርኛ አይሰማም፣ ግን ሌላ ከተማ ነው ያለው እሱ። እኛ ቼናይ የሚባል ከተማ ነው የምንሄደው። ሆስፒታሉ አፖሎ ነው የሚባለው። ብዙዎች በዚህ ሁኔታ ያለፋችሁ ልታውቁ ትችላላችሁ። እና እሱ ያለው ሌላ ከተማ ነው። ከሌላ ከተማ በ plane መጥቶ ነው እኛን ለመቀበል ቀድሞን ደርሶ plane ላይ ኤርፖርት ላይ ይጠብቀናል ማለት ነው። እና የአጎቴ ጓደኛ ይጠብቀናል። በተጨማሪም በእርግጥ ሆስፒታሉም ራሱ እንትን አለው፣
ማረፊያ ቦታ አለው።
አዎ፣ transportation ም አለው ራሱ ኤርፖርት የሆስፒታሉን እንግዶች ወደ ኤርፖርት መኪና ልኮ ራሱ ተቀብሎ ወደ guest house ም ወደ ሆስፒታልም እንደሚያደርስ አውቃለሁ፣ ነግረውኛል። በተጨማሪ ግን ያው ይሄ ህንዳዊም ደግሞ እንደሚቀበለንና ሁሉን ነገር እንደሚያስተካክልልን ቃል ገብቶልኛል።
ለምን ያህል ጊዜ ነው የሚቆየው? አሁን ወደ ዋናው ሕክምና ለመሄድ የምታውቀው መረጃ አለ?
ቢያንስ አንድ ሳምንት ይቆያል። ቅድመ ምርመራው ብዙ አይነት test ኦች ነው የሚያደርጉት እና አንድ ሳምንት 5 ቀን 6 ቀን ድረስ ሊቆይ እንደሚችል ያው በተጻጻፍነው ነገር ያንን ነው የተረዳሁት።
በጣም ደስ ብሎናል። በእኛ በኩል በጣም በርካታ ኢትዮጵያን ደግሞ አሁን ጉዞ እንደምታደርጊ ሲያውቁ በጣም ትልቅ ደስታ እንደሚሰማቸው እናስባለን። በሚቀጥለው ደግሞ ሙሉ ጤነኛ ሆና ተመልሰን በደስታ እንደምንገናኝ ትልቅ ተስፋ ነው ያለን። ፈጣሪ እንዲረዳችሁ በእዮሃ ሚዲያ ስም በጣም እንመኛለን። የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እስካሁን ዝግጅቱን በእንዲህ አይነት መንገድ አቅርበናል። ሳምራዊት እንግዲህ ያለውን የኢትዮጵያ ሕዝብ ድጋፍ በእንዲህ አይነት መንገድ ቀጥሎ ጉዞዋን ለማድረግ ዛሬ ወደ ህንድ ሀገር እንደምትሄድ በዚህ አይነት መንገድ አቀረብንላችሁ። የቤተሰቦቿንም የባለቤቷንም ጭምር የነበረውን ሀሳብ አጋርተናችኋል። እናንተንም ከልብ በእዮሃ ሚዲያ ስም እያመሰገናችሁ እሷን ለማገዝ ለመርዳት በጸሎትም በገንዘብም በሀሳብም እንዲሁም በጉልበት ድጋፋችሁን ስታደርጉ የነበራችሁን ሁሉ ከልብ ነው የምናመሰግናችሁ። ጌታችሁ በላይ መሰናዶን ወደ እናንተ አድርሻለሁ። ሙሌ በካሜራው አብረናችሁ ቆይታ አድርገናል። ለሀሳብ አስተያየታችሁ screen ላይ ያለውን ስልካችንን ተጠቀሙ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩ።